የኒያ ፋውንዴሽንና የጆይ ኦቲዝም ማዕከል መስራችና ዳይሬክተር ወይዘሮ ዘሚ የኑስ በሚሊኒየም አዳራሽ ኮቪድ-19 ሕክምና ማዕከል በጽኑ ሕክምና ክፍል ሲረዱ ቆይተው ከዚህ ዓለም ተለዩ። አዲስ አበባ ተወልደው ያደጉት ወይዘሮ ዘሚ የኑስ 1970 በአገሪቱ በነበረ የፖለቲካ አለመረጋጋት በ17 ዓመታቸው ወደ ጣሊያን በስደተኝነት የሄዱ ሲሆን፣ በ19 ዓመት ዕድሜያቸው ደግሞ እዛው ጣሊያን UC 61 የተሰኘ በስደተኞች ላይ የሚሰራ ተቋምን በመቀላቀል ሰርተዋል። ወይዘሮ ዘሚ የኑስ በ1992 ዓ.ም. ለጉብኝት ወደ ኢትዮጵያ በተመለሱበት ወቅት በሀገሪቱ ያስተዋሉት ማህበራዊ ችግር ስላሳሰባቸው በሀገሪቱ በቋሚነት ለመኖርና የበኩላቸውን ለመወጣት በመወሰን ወደ ጣሊያን ሳይመለሱ መቅረታቸውን ነው የህይወት ታሪካቸው የሚያስረዳው። በተለይ በሀገሪቱ በልጃገረዶች ላይ ለመስራት የቀሩት ወይዘሮ ዘሚ የኑስ ወደ ሀገር ሲመለሱ በሀገሪቱ የመጀመሪያ የሆነውን ፈቃድ ያለው ኒያ ውበትና የሞዴሊንግ ትምህርት ቤት በመክፈት ከ6000 በላይ ወጣት ሴቶችና ወንዶችን በማሰልጠን ህይወታቸውን እንዲመሩም አስችሏል። ወይዘሮ ዘሚ የኑስ ከራሳቸው ልጅ በመነሳት ኦቲዝም ያለባቸው ልጆች እንደ ሌሎች ልጆች ሳይቸገሩ ትምህርታቸውን እንዲከታተሉና የሚደርስባቸው ማህበራዊ ጫና እንዲቋቋሙ ብሎም የማህበረሰቡን አመለካከት ለመቀየር ለዓመታት በመጣ የጆይ ኦቲዝም ማዕከልን በማቋቋም ለበርካቶች አገልግሎት እንዲሰጥ ማድረጋቸውም ይታወቃል። ወይዘሮ ዘሚ የኑስ በኮቪድ-19 ተይዘው በሕክምና ሲረዱ ቆይተው ነው ህይወታቸው ያለፈው።